ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የያዝን ሰዎች ምሳሌ 27ን እንከፍታለን። ምሳሌ መጽሐፍ ያለው አዲስ ኪዳን ውስጥ አይደለም፣ ብሉይ ኪዳን ውስጥ ነው። ምሳሌ 27 ቁጥር 9ና 10።
ሽቱና ዕጣን
ሽቶና ዕጣን ልብን ደስ ያሰኛሉ፣ እንዲሁ
ልብን ደስ ያሰኛሉ፣ እንዲሁ ነፍስ በወዳጅ ምክር ደስ ይላታል።
ነፍስ በወዳጅ ምክር ደስ ይላታል።
ወዳጅህንና የአባትህን ወዳጅ አትተው።
ወዳጅህንና ወዳጅህንና የአባትህን ወዳጅ አትተው።
በመከራህም ቀን ወደ ወንድምህ ቤት አትግባ።
በመከራህም ቀን ወደ ወንድምህ ቤት አትግባ።
የቀረበ ወዳጅ ከራቀ ወንድም ይሻላል።
የቀረበ ወዳጅ ከራቀ ወንድም ይሻላል። እስኪ ድገመው።
ሽቱና ዕጣን
ሽቶና ዕጣን ልብን ደስ ያሰኛሉ፣ እንዲሁ
ልብን ደስ ያሰኛሉ፣ እንዲሁ ነፍስ በወዳጅ ምክር ደስ ይላታል።
ነፍስ በወዳጅ ምክር ደስ ይላታል።
ወዳጅህንና የአባትህን ወዳጅ አትተው።
ወዳጅህንና የአባትህን ወዳጅ አትተው። ምንህና ምንህን?
ወዳጅህንና
የአባትህን ወዳጅ አትተው። እሺ።
በመከራ ቀን ወደ ወንድም ቤት አትግባ።
በመከራ ቀን ወደ ወንድምህ ቤት፣ የእናት የአባትህ ቤት አትግባ። የእናት የአባትህ ልጆች ቤት አትግባ። በመቼ ሰዓት? በመከራ ቀን። እሺ።
በመከራ ቀን ወደ ወንድም ቤት አትግባ።
እሺ።
የቀረበ ወዳጅ
የቀረበ ወዳጅ
ከራቀ ወንድም ይሻላል።
ከራቀ ወንድም ይሻላል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዛሬ የምጸልየው ደስ የሚለው ስለ ፋይናንስ ነው። ከየትኛውም አይነት financial ጭቆና በሙሉ በኃይል ነፃ ትወጣላችሁ። በኃይልና በኃይል ነፃ ትወጣላችሁ። በኃይልና በኃይል ነፃ ትወጣላችሁ። እግዚአብሔር በሕይወታችሁ ላይ ያለውን financial እሽክርክሪት ወይም financial ቀንበር መስበር ሲፈልግ የሚሰጣችሁ ነገር ምንድን ነው ካላችሁኝ፣ የሚያደርገው ነገር አንድ ነው። ኔትወርካችሁን ይቀይረዋል። የሚያደርገው ነገር ምንድን ነው ካላችሁኝ፣ ኔትወርካችሁን ይቀይረዋል። የያዛችሁትን ይዛችሁ የእናንተን ኔትወርክ ግን ይቀይረዋል። የእናንተን ኔትወርክ በኃይልና በኃይል ይቀይረዋል። So እግዚአብሔር የእናንተን ህይወት ማስተካከል ሲፈልግ፣ እግዚአብሔር የእናንተን ህይወት መቀየር ሲፈልግ የመጀመሪያ የሚያደርገው ነገር ትክክል ከሆኑ ሰዎች ጋር ያገናኛችኋል። መጽሐፍ ቅዱሳችሁን ስታነቡት ዮሴፍ ሶስት ጊዜ ህልም ተረጎመ። ሶስት ጊዜ ነው ህልም የተረጎመው። የመጀመሪያው ለወይን አቅራቢው ለሆነው ሰውዬ ህልም ተረጎመለት። ህልም ነው የተረጎመለት። ወይን አቅራቢው ከእስር ቤት የወጣ ሰዓት አስቡት፣ ኃይለኛ position ላይ ያለ ሰው ነው ወይን አቅራቢው። እና ዮሴፍ ለፈርዖን ወይን ለሚያቀርበው ሰው ህልም ተረጎመለት። ሰውየው ከእስር ቤት ወጣ፣ ዮሴፍ ረሳው። ኃይለኛ ሚሊዮነር የሆነ ባለጠጋ የሆነ ሰው ከእስር ቤት ሲወጣ ረሳው። ልክ እንጀራ ለሚያቀርበውም ሰው ተመሳሳይ ነገር አደረገ። ማን? ዮሴፍ። አሁንም ዮሴፍ ለሁለቱ ህልም ተርጉሞ የት ነው ያለው? እስር ቤት ነው። እግዚአብሔር አንድ ቀን መጣና የዮሴፍን ኔትወርክ ቀየረውና ፈርዖን የሚባል ሰው አመጣ። ፈርዖንም ሲመጣ ዮሴፍ ጋር እንደ ሁለቱ ሰዎች ህልም ነው የተረጎመለት ዮሴፍ። ህልም ከተረጎመለት በኋላ ግን ዮሴፍ prime minister ሆነ። ምክንያቱም right የሆነ ሰው አግኝቷል። ትክክለኛ የሆነ ሰው አግኝቷል። ያደረገውን ነገር ለሶስቱም ሰዎች አድርጓል። ለሶስቱም ሰዎች አድርጎ ሁለቱ nothing አልፈጠሩለትም። ፈርዖን ጋር ሲመጣ ግን የዚህን ሰውዬ የህልም ትርጉም አየና ከዚህ ሰዓት ጀምሯል ይሄ ሰውዬ prime minister መሆን አለበት። Hello። So እግዚአብሔር የእናንተን financial ነገር መቀየር ሲፈልግ ወዳጅ አድርጎ አንድ ሰው ያስነሳላችኋል። ለሩት ቦኤዝን እንዳስነሳው የሰማች ነው። ለአብርሃም አቤሜሌክን እንዳስነሳው ልክ እንደዛው ለእናንተ አንድን ሰው በኃይል ያስነሳላችኋል። አንድን ሰው በኃይል ያስነሳላችኋል። ክብር ለኢየሱስ ይሁን። ብዙ ጊዜ የኛ big ኡ ትልቁ ችግር ትኩረት የምናደርገው የሚጠሉን ሰዎች ላይ ነው። የሚጠሉን ስለኛ bad ጥሩ ያልሆነ አመለካከት ያላቸው ሰዎች ከምንም ነገር በላይ አእምሯችንን ይዙታል። አእምሯችንን ይዙታል። አእምሯችንን ይዙታል። ክብር ለኢየሱስ ይሁን። ድንቁ ተነስ። ድንቁን አያችሁት? ይሄ ሁሉ ሰው እወድሃለሁ ብሎት እኔ መጥቼ በጣም ነው የምጠላህ፣ ሁሉ ነገር ያስጠላኛል ብለው ሁላችሁም ከኔ በኋላ እወድሃለሁ እወድሃለሁ ብትሉት ሁላችሁንም ረስቷችኋል። አእምሮ የሚያዘው በእኔ ነው። ብዙ ጊዜ እንደ ሰው ትልቁ ችግራችን ለእኛ positive ነገር የሌላቸው ሰዎች የእኛን አእምሮ ይዞታል። የእናንተ life መቀየር ካለበት እነማን ይጠሉሃል አይደለም ወሳኙ፣ እነማን አንተን ይወዱሃል ዋናው ነገር። በእነማን ትጠላለህ አይደለም ወሳኙ ነገር፣ ማንና ማን አንተን ይወድሃል ነው። መልካም የሚባሉ ሰዎች በሙሉ ደግሞ እንዳይጠሉ ጸልያለሁ። መልካም የተባሉ ሰዎች በሙሉ እንዲወዱ ጸልያለሁ። እንዲወዱ ጸልያለሁ። እንዲወዱ ጸልያለሁ። እንዲወዱና እንዲወዱ ጸልያለሁ። ያውና sometimes in life አሰሪያችሁ የሆነው ፖጢፋራ ጠልቷችሁ አገር የሚያስተዳድረው ፈርዖን ይወዳችኋል። So ትኩረታችሁ ፖጢፋራ እስር ቤት አስገባኝ የሚል ወሬ ከሆነ ፈርዖንን ታጡታላችሁ። So ትኩረታችሁ መሆን ያለበት እነማን ይጠሉኛል አይደል፣ እነማን ይወዱኛል ነው። የሚወዱ ሰዎች ከሚጠሉ ሰዎች ሚዛናቸው ኃይለኛ እንዲሆን ጸልያለሁ። Hey! So የእናንተን financial ሽክርክሪት እግዚአብሔር መቀየር ሲፈልግ የሚያደርገው ነገር አንድ ነው። ኔትወርኳችሁ ከወይን አቅራቢውና ከእንጀራ አቅራቢው ጋር ከሆነ የእናንተን ኔትወርክ ከፈርዖን ጋር አድርጎ ይቀይረዋል። መልካም የሆኑ ሰዎችን ወደ እናንተ ኔትወርክ ውስጥ ያስገባቸዋል። መልካም የተባሉ ሰዎችን ወደ እናንተ ኔትወርክ ውስጥ ያስገባቸዋል። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ከራቀ ወንድም ይልቅ የቀረበ ወዳጅ ይበልጣል። በመከራ ሰዓት አለ ወደ ወንድሞች ቤት እንዳትሄድ አለ። በመከራ ሰዓት መሄድ ያለብህ ወዳጆች የሚወዱ ሰው ቤት ነው። ምን ሆነህ መጣህ ከማለታቸው በፊት መጀመሪያ የሚያቀርቡልህ ምግብ ነው። እንኳን መጣህ ነው የመጀመሪያው ጥያቄያቸው። ለምን መጣህ አይደለም። የመጀመሪያ ጥያቄያቸው እንኳን መጣህ ነው። Because የወዳጆች ቤት ነው። So እግዚአብሔር ህይወታችሁ ላይ ያለውን financial ሽክርክሪትና ቀንበር መስበር ሲፈልግ የማትጠብቋቸውን ሰዎች ወዳጅ አድርጎ ይሰጣችኋል። የማትጠብቋቸውን ሰዎች ወዳጅ አድርጎ ይሰጣችኋል። ወዳጅ አድርጎ ይሰጣችኋል። ወዳጅ አድርጎ ያስነሳላችሁ። የማትጠብቋቸውን ሰዎች፣ የማትጠብቋቸውን ሰዎች፣ የማትጠብቋቸውን ሰዎች ወዳጅ expect የማይደረጉ ፈርዖንን ወዳጅ አድርጎ ይሰጣቸዋል። ፖጢፋራ እየጠላችሁ የሚገርሙ እንደሆነ ነገራችሁ። ፖጢፋራ የቤተ መንግስቱ የ Republican Guard ኃላፊ ነው፣ ጠባቂ ነው። መጽሐፍ ቅዱስ ሲናገር ቤተ መንግስቱ ሙሉ ለሙሉ የሚጠብቀው ፖጢፋራ ነው። ፖጢፋራ ዮሴፍን ጠልቶት የቤተ መንግስቱ ባለቤት ወደደው። ፖጢፋራ የሚሰራበት መስሪያ ቤት ውስጥ ዮሴፍ prime minister ሆኖ ገባ። So የሚጠሉ ሰዎች አይደለም ወሳኞቹ፣ በእነማን ትወደዳለህ ነው ዋናው። After this ሁሉም እንዲወድህ አይደለም የምጸልየው፣ መልካም የተባሉ ሰዎች እንዲወዱ ጸልያለሁ። Destiny ን የሚቀይሩ ሰዎች እንዲወዱ ጸልያለሁ። Destiny ን ፍጻሜን የመቀየር አቅም ያላቸው ሰዎች እነሱ እንዲወዱ፣ እነሱ እንዲወዱ ጸልያለሁ። እነሱ እንዲወዱ፣ እነሱ እንዲወዱ ጸልያለሁ። Hello፣ እነሱ እንዲወዱ ጸልያለሁ። እነሱ እንዲወዱ ጸልያለሁ። Thank you። ቁጭ በሉ። Thank you። ለዛ ነው ሰለሞን ምን አለ? ከራቀ ወንድም ይልቅ አለ፣ ከእናት አባቴ ነው የተወለደው ካላችሁት ከራቀ ወንድም ይልቅ አለ ምን ይሻላል? የቀረበ ወዳጅ ይሻላል። በመከራ ሰዓት መሮጥ ያለባችሁ ወደ እሱ ነው አለ። በመከራ ሰዓት መሄድ ያለባችሁ ቤት የማን ቤት ነው? የወንድሞቻችሁ ቤት አይደለም። ከእናት ከአባት ከእህት ከወንድም የአክስቴ ልጅ የአጎቴ ልጅ የምትሏቸው ሰዎች ጋር አይደለም። የቀረቧችሁ ወዳጆች ጋር ነው መሄድ ያለባችሁ። ለዛ ነው Holy Spirit መንፈስ ቅዱስ የእናንተን ነገር መቀየር ሲፈልግ መጀመሪያ የሚያደርገው ነገር ምንድን ነው ካላችሁኝ፣ ወዳጆቻችሁን ይቀይራቸዋል። የእናንተን ኔትወርክና የእናንተን circle ይቀይረዋል። ከዚህ በኋላ የእናንተ እንዲቀየር ጸልያለሁ። እንዲቀየር ጸልያለሁ። እንዲቀየር ጸልያለሁ። Apostle ስልክህን ስጠኝ። Thank you። የሆነ sometimes የአብዛኞቻችሁ ትልቁ ችግር ስልካችሁ 20 ሰው ከሆነ save የሚያደርገው 19ኙ ሰባተኛ ክፍል አብሮሽ የተማረው፣ ስድስተኛ ክፍል አብሮሽ የተማረው፣ አምስተኛ ክፍል አብሮሽ የተማረው፣ 18ቱ እነሱ ናቸው። Now ባዮሎጂ የምታጠኑበት ሰዓት አይደለም፣ አያስፈልጓችሁም። ልክ ነኝ አይደለ? ባዮሎጂ፣ ሂሳብ፣ አማርኛ የምታጠኑበት ሰዓት አይደለም፣ አያስፈልጓችሁ። የሚያስፈልጓችሁ ወዳጆቻችሁ ናቸው። Hello፣ የሚያስፈልጓችሁ ምኖቻችሁ ነው። So expect የማታረጉ የማትጠብቋቸውን ሰዎች ወዳጅ አድርጎ እንዲሰጣችሁ ጸልያለሁ። የማትጠብቋቸውን ሰዎች ወዳጅ አድርጎ እንዲሰጣችሁ ጸልያለሁ። ወዳጅ አድርጎ እንዲሰጣችሁ ጸልያለሁ። Expect የማይደረጉ ሰዎችን፣ የማትጠብቋቸውን ሰዎች ወዳጅ አድርጎ እንዲሰጣችሁ ጸልያለሁ። ወዳጅ አድርጎ እንዲሰጣችሁ ጸልያለሁ። ወዳጅ አድርጎ እንዲሰጣችሁ ጸልያለሁ። ፕራካቶንዶ ሮቦሳቴ ሌብሬዴጌዴሌቦስ ብራዲያ ክራዶስ ሳንታራባሻካቴ። የማትጠብቋቸውን ሰዎች፣ የማትጠብቋቸውን ሰዎች። ለዛ ነው መንፈስ ቅዱስ sometimes ምን ያደርጋል? አንዳንድ ጊዜ ምን ያደርጋል? ከራቁ፣ በህልምህ ከሚቀኑ፣ አብረህ መኖር ከምትመኛቸው ወንድሞች ያሸሻል። ወዳጅ ወዳለበት ግብፅ ውስጥ ይመራሃል። ፈርዖን ወዳለበት ግብፅ ውስጥ። ከራቁ፣ ልባቸው ከራቁ ከ11 ወንድሞች ይልቅ ያንተን አምላክ የማያመልከው የቀረበው ወዳጅ ይሻላል። ምን ካለው ይልቅ፣ ከራቀው ምን ይልቅ። ለዛ ነው ብዙ ጊዜ even በመከራ ሰዓት እንኳን ማን ጋር መሄድ እንዳለብን አናቅም። Because ወዳጆቻችንን አናቃቸውም። ወዳጆቻችሁን አታውቋቸውም። God የሚከፍትላችሁን ኔትወርክ መጠበቅ አትችሉበትም። እግዚአብሔር የሚከፍትላችሁን ኔትወርክ መጠበቅና መጠበቅ አትችሉበትም። በፍጹም አትችሉበትም። ወዳጅ መጠበቅ ላይ፣ ወዳጅ መያዝ ላይ ሰነፍ ናችሁ። ለዛ ነው ሰለሞን ምን አለ? በመከራ ሰዓት አለ የእናቴ ልጅ ነች ቤት ልሂድ ተብሎ አይኬድም። ልክ መከራ የመጣ ሰዓት አእምሮ ውስጥ መምጣት ያለበት ምንድን ነው? የወዳጆቼ ቤት የት ነው? የሚወዱኝ ሰዎች ቤት የት ነው? ያ ማለት መከራ ከመምጣቱ በፊት already እነዚህ ሰዎች አንተ life ላይ ተልከዋል። ከነሱ ጋር እንድትገናኝ ጸልያለሁ። ከነሱ ጋር እንድትገናኝ ጸልያለሁ። ከነሱ ጋር እንድትገናኝ ጸልያለሁ። ከነሱ ጋር፣ ከነሱ ጋር፣ ከነሱ ጋር በኃይል እንድትገናኙ ጸልያለሁ። በኃይልና በኃይል እንድትገናኙ ጸልያለሁ። በኃይልና በኃይል እንድትገናኙ ጸልያለሁ። ፕራካቶንዶሮቦሳቴ። ቁጭ በሉ። እና ብዙ ጊዜ ትኩረት የምናደርገው ስለኛ negative አመለካከት ባላቸው በሚሰድቡን ሰዎች ላይ ነው ትኩረት የምናደርገው። ለሚሰድቧችሁ ሰዎች 2 ደቂቃ ትኩረት አትስጧቸው። ስለ እነሱም አትጨነቁ። የመጀመሪያው ነገር ከበደ ይጠላሃል ብሎ አንድ ሰው ሲያወራኝ የመጀመሪያ የምጠይቀው ጥያቄ የጠላኝ ሰውዬ ቤት ኪራይ ከፍሎልኝ ያውቃል ወይ ነው። አያውቅም። ጫማ ገዝቶልኝ ያውቃል? አያውቅም። ልብስ ገዝቶልኝ ያውቃል? አያውቅም። So ስለዛ ሰውዬ ለምንድን ነው care የማደርገው? Hello፣ ስለዛ ሰውዬ ለምንድን ነው care የማደርገው? የሰማችሁ ነው። ስለዛ ሰውዬ ለምንድን ነው care የማደርገው? ማን ስለሆነ ነው care የማደርገው? ክብር ለኢየሱስ ይሁን። Care የማደርገውና የምጨነቀው ስለሚወዱኝ ስለ ወዳጆቼ ነው። Hello, hello፣ የሰማችሁ ነው። እና ብዙ ጊዜ እኛ miss የምናደርገው ነገር ትኩረታችን የሚጠሉ ሰዎች፣ ኃይላችንን የሚወስዱት የሚጠሉ ሰዎች፣ ለጉልበታችንን የሚወስዱ የሚጠሉን ሰዎች፣ ብዙ ነገራችን የሚወስዱ የሚጠሉን ሰዎች፣ ስንጨነቅ የምንውለው ስለሚጠሉን ሰዎች፣ ስናስብ የምንውለው ስለሚጠሉን ሰዎች፣ ስለኛ wrong አስተያየት ባላቸው፣ wrong አመለካከት ባላቸው፣ wrong እንትን ባላቸው ሰዎች፣ እግዚአብሔር ደግሞ life ኣችን ሊቀይር የሚያመጣቸው የሚወዱን ሰዎች ደግሞ አሉ። So ከዚህ በኋላ ከእነሱ ጋር እንድትገናኙ ነው የምጸልየው። ወዳጅ ብሏችሁ የምትጠሯቸው ሰዎች እናንተን ወዳጅ ለማድረግ ይሄንን ነገር አሟልተህ ነው የኔ ወዳጅ የሆንከው የሚሉበት reason እንኳን የላቸውም። እግዚአብሔር ነው ወዳጅ አድርጎ ወደ አንተ የሚልካቸው። አጠገባቸው ስትደርስ እንዲወዱህ ያደርጋል። ለዛ ነው ፈርዖን ዮሴፍ አጠገቡ የቀረበ ሰዓት፣ ከዛ በፊት ብዙ ሰዎች ህልም ተርጉሞለት ያውቃሉ። ይሄንን ሰውዬ ግን ወደደው። 10 ጊዜ፣ 20 ጊዜ፣ 30 ጊዜ፣ 40 ጊዜ ህልም የተረጎመለት ሰዎች አሉ። አንድ ጊዜ ህልም የተረጎመለት አንድ ወጣት ልጅ ወደደው፣ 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 ወደደው። ለዛ sometimes እግዚአብሔር የእናንተን life መለወጥ ሲፈልግ expect የማታደርጓቸው ሰዎች ይወዷችኋል። Expect የማታደርጓቸው ሰዎች። መጽሐፍ ቅዱስ አንድ በጣም የምወደው ቃል አለ። ጳውሎስ ምን አለ? ኃይለኛ የሆነ የወንጌል በር ተከፍቶልኝ ነበር አለ እና ትልልቅ crusade ኦች፣ ትልልቅ ኮንፈረንሶች ተዘጋጅተውልኝ ነበር አለ። ነገር ግን አለ ወዳጄ ቲቶ ስለሌለ አገልግሎቱን ሰርዤ ወደ ሌላ ከተማ ተሻገርኩ አለ። ጳውሎስ congregation ውስጥ ገብቶ መጀመሪያ search የሚያደርገው ወዳጁን ቲቶን ነው። ምን ያክል ሰው ተሰብስቧል አይደለም። ከተሰበሰቡ ሰዎች በላይ 10,000 ሰው ቢሰበሰብ ቲቶ የ10,000 ሰውን ያክል ክብደት አለው እና ጉባኤ ውስጥ ስገባ አለ መጀመሪያ ያየሁት አለ ወዳጄ ቲቶ እዚህ ጉባኤ ውስጥ አለ ወይ ብዬ ነው አለ።
So more መንፈሳዊ ሰዎች በሆናችሁ ቁጥር ወዳጅ ተደርገው የሚሰጧችሁ ወይም እናንተን እንዲወዱ ሆነው የሚመጡ ሰዎች በእናንተ እውቀት፣ በእናንተ የዲግሪ ደረጃ ሳይሆን እንዲሁ እንዲወዷችሁ ስለመጡ ትኩረት የምታደርጉት እነሱ ላይ ነው። ትኩረት የምታደርጉት እነሱ ላይ ነው። መልካም የሚባሉ ሰዎች በሙሉ፣ ፍጻሜን ይቀይራሉ የሚባሉ ሰዎች በሙሉ፣ የእናንተን ነገር ይቀይራሉ የሚባሉ ሰዎች በሙሉ እንዲወዷችሁ ጸልያለሁ። Case ኣችሁ እንኳን ትክክል ባይሆን ዳኞች ፊት ስትቀርቡ ዳኞች እንዲወዷችሁ ጸልያለሁ። ዳኞች ፊት ስትቀርቡ ዳኞች እንዲወዷችሁ ጸልያለሁ። ትክክል ባትሆኑ እንኳን ሚኒስትሮች ፊት ስትቀርቡ ሚኒስትሮች እንዲወዷችሁ ጸልያለሁ። አገር መሪዎች ፊት ስትቀርቡ አገር መሪዎች እንዲወዷችሁ ጸልያለሁ። የተቀቡ ሰዎች ፊት ስትቀርቡ የተቀቡ ሰዎች እንዲወዷችሁ ጸልያለሁ። የተቀቡ ሰዎች እንዲወዷችሁ ጸልያለሁ። የተቀቡ ሰዎች እንዲወዷችሁ ጸልያለሁ። የእናንተን ነገር መቀየር ሲፈልግ የመጀመሪያ የሚያደርገው ነገር ምንድን ነው ካላችሁኝ፣ የማትጠብቋቸው ሰዎች፣ high rank ላይ ያሉ ሰዎች፣ አብሯችሁ ያደጉ ልጆች አይደሉም። አብሯችሁ ባዮሎጂ፣ አማርኛ፣ ሂሳብ ያጠኑ ሰዎች አይደሉም። የማትጠብቋቸው ሰዎች፣ አንዴ ያገኘሃቸው ሰዎች፣ አንዴ ያወራሃቸው ሰዎች፣ በመንገድ ስታልፍ ያዩ ሰዎች እነሱ እንዲወዱ ያደርጋል። እነሱ እንዲወዱ ያደርጋል። እነሱ እንዲወዱ ያደርጋል። ቁጭ በሉ። ፓሪካ ቶንዶሮ ቦሳቴ። በደንብ ስሙኝ። ፈርዖን ዮሴፍን በጣም ከመውደዱ የተነሳ የዮሴፍ አባት ያዕቆብ ሲመጣ ምን እንዳለው ታውቃላችሁ? እናንተ የምታርፉበትን ምድር ጌሴምን ሰጥቻችኋለሁ አለ። ሰውየው ከተማ ሰጣቸው። ቁራሽ መሬት አይደለም፣ ከተማ ሰጣቸው። ምንድነው ሲባል ማን ተወዷል? ዮሴፍ። Sometimes አንዳንድ ሰዎች እኮ in life በእናንተ ባለፉ የህይወት ታሪኮቻችሁ ወይም መንገዶቻችሁ ውስጥ አንዳንድ ሰዎች እኮ ያለ ምክንያት የሆነ ነገር ያደርጉላችኋል። ያለ ምክንያት ለምን እንደመጡ አታውቁም። ለምን እንደቀረቧችሁ አታውቁም። ለምን ወደ እናንተ እንደተጠጉ አታውቁም። ያለ ምክንያት አንዳንድ expect የማታደርጋቸው ሰዎች ስላንተ fight ያደርጋሉ። So ሰዎች ጠይቀው አግኝተሃቸው ታውቃለህ? አላውቅም። ተጸልዮልህ ያውቃል? አላውቅም። So በምን ተገናኝቶ? No፣ በምንም ተገናኝቶ አይደለም። God እዛ ሰውዬ ልብ ውስጥ እናንተን እንዲወድ የሚያደርግ ነገር አስገብቷል። እናንተን እንዲያፈቅራችሁ የሚያደርግ ነገር ከቶበታል። እንዲያፈቅራችሁ የሚያደርግ፣ እንዲወዳችሁ የሚያደርግ ነገር እዛ ሰውዬ ልብ ውስጥ ከቶበታል። መልካም የተባሉ ሰዎች። ለዛ ነው Holy Spirit sometimes life ኣችሁን መቀየር ሲፈልግ የመጀመሪያ የሚያደርገው ነገር expect የማታደርጓቸው ሰዎች እንዲወዷችሁ ያደርግ። Expect የማታደርጓቸው ሰዎች። የማውቀው አንድ ነብይ አለ እና ይህ ነብይ የዛሬ 8 ነው 9 ዓመት በጎዳና ውስጥ እየተመላለሰ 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 ሲሄድ ሲመለስ ሲሄድ ሲመለስ እዛ ጎዳና ላይ ከሚቆሙ ልጆች መካከል የሆነ አንድ ልጅ ያያል እና ልጅየው እዛ የመጣበት ስፍራ ላይ አዲስ ልጅ ነው። ነብዩ ብዙ ጊዜ ሲመላለስ አይቶት አያውቅም። ሶስት ጊዜ ከተመላለሰ በኋላ ጠራው፣ ቤት ግባ አለው፣ መኪና ውስጥ ጫነው። ከዛ ወደ እሱ ቤት መሄድ ጀመሩ። ከዛ ነብዩ ከዚህ ሰዓት ጀምሮ የምትኖረው እዚህ ነው አለው። የጎዳና ልጅ ነው፣ ሱስ የለመደ ልጅ ነው፣ ብዙ ነገር ያደረገ ልጅ ነው። ግን somebody anointed የሆነ አንድ ሰው ወደደው። ከዛ ያ ነብይ በሄደበት ስፍራ በሙሉ ጎዳና ላይ የነበረውን ልጅ ሚኒስትሮች ጋር ያስተዋውቀዋል፣ ሰዎች ጋር ያስተዋውቀዋል፣ የሆኑ እንትኖች ጋር ያስተዋውቀዋል። ከ3 ዓመት በኋላ ምን እንደተፈጠረ ታውቃላችሁ? ያ ልጅ ነው still now ድረስ የዛን ነብይ ዓለም ላይ ያሉ የሳተላይት ስርጭቶችን በሙሉ አሁን የሚከፍለው። ምን እንደሆነ ልንገራችሁ። ያ ጎዳና ላይ የነበረው ልጅ ብዙ በሚሊዮን የሚቆጠሩ ሰዎች ጎዳና ላይ አይተውታል። God ግን ያደረገው ነገር አለ። አንድ ሰው እንዲወደው አደረገ። አንድ ሰው ለምን እንደወደደው አያውቅም። ያ ሰው፣ ያ ነቢይ ያንን ልጅ ለምን እንደወደደው አያውቅም። ከሶስት ጊዜ ምልልስ በኋላ ወደደው። Sometimes life ኣችሁ ላይ እንደዚህ አይነት ነገሮች ይፈጠራሉ። ትልልቅ ሰዎች፣ ፍጻሜን የሚቀይሩ ሰዎች ከዚህ በኋላ ባዩአችሁ ቁጥር አያልፏችሁ። ባዩአችሁ ቁጥር አያልፏችሁ። ባዩአችሁ ቁጥር አያልፏችሁ። ሲያዩአችሁ ይወዷችኋል። ሲያዩአችሁ ይወዳችኋል። ሲያዩአችሁ ይወዷችኋል። ሲያዩአችሁ ይወዷችኋል፣ ይወዷችኋል፣ ይወዷችኋል። ውሰድ፣ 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 ውሰድ።
ሲያዩአችሁ ይወዷችኋል። ሲያዩአችሁ ይወዷችኋል። ሲያዩአችሁ እንዲወዷችሁ ያደርጋል። ፕራካቶንዶሮ ቦሳቴ ሌብሬዴጌዴሌ ቦሳ ካታራ ባሻዴ። ለዛ ነው የእናንተን ህይወት መቀየር ሲፈልግ ለእናንተ ሩቅ ናችሁ ብላችሁ የምታስቧቸው ሰዎች፣ አይገኝም ብሏችሁ የምታስቧቸው ሰዎች ለምን እንደሚወዷችሁ ሳያውቁ የእናንተ ወዳጆች ሆነው ይገኛሉ። የእናንተ ወዳጆች ሆነው ይገኛሉ። መጽሐፍ ቅዱስ ውስጥ በጣም የሚገርመኝ አንድ ነገር ልንገራችሁ። ዮናታን የሚባል ልጅ አለ። አባቱ ንጉስ ነው። የአባቱን ወንበር የሚፈልግ ዳዊት የሚባል ሰው አለ። በሰው አእምሮ ከሄድን ዮናታን ዳዊትን እጅግ በጣም መጥላት አለበት። Because ዳዊት የአባቱን ዙፋን ነው የሚፈልገው። እና መጽሐፍ ቅዱሳችሁ ውስጥ እንዴት እንደሆነ በማታውቁበት መንገድ ዮናታንም ይላል ዳዊትን እንደ ነፍሱ ወደደው። Hello፣ እንደምኑ? ከአባቱ ዙፋን በላይ፣ ከአባቱም በላይ እንደ ነፍሱ ወደደው። እና እንደ ነፍሱ ሲወደው ዳዊትና ዮናታን 2 ወር ቁጭ ብሎ አላወሩም። አንድ ወር ቁጭ ብሎ አላወሩም። ጧት አድሮ ሲነቃ ዛሬ ዳዊት ቤተ መንግስት ገባ። በጧት ዮናታን ሲነሳ ዳዊትን በኃይል ወዶታል። እንዲወደው የሚያደርግ ነገር እሱ ልብ ውስጥ Holy Spirit የሆነ ነገር ጨምሯል። ከዚህ በኋላ የሚሆነው እንደዛ ነው። የማትጠብቋቸው ሰዎች፣ የማትጠብቋቸው ሰዎች፣ የማትጠብቋቸው ሰዎች ወዳጆቻችሁ ሆነው ይገኛሉ። ወዳጆቻችሁ ሆነው ይገኛሉ። ፕሮኮቶንዶ ሮቦሳቴ ሌብሬዴጌዴሌቦሳ ካታራ ባሻዴ ፕሮኮቶንዶ ሮቦሳታይ። So የእናንተን life እንዲቀየር ከተፈለገ God ከሚያደርጋቸው ነገሮች መካከል ትልቁ ነገር የሆኑ ሰዎች እናንተን ያለምንም qualification እንዲወዷችሁ ያደርጋል። ያለምንም ቅድመ ሁኔታ እነሱ ልብ ውስጥ ያስቀምጣቸዋል። አቤሜሌክ አስቡት፣ አብርሃም ርቦት ነው አቤሜሌክ ጋር ሄደው። ጠዋት ሲነቃ አቤሜሌክ መጣ። ሚስትን ውሰድ አለው፣ ከብቶችን ውሰድ፣ ባሪያዎችን ውሰድ። ሰውየው በ24 ሰዓት ውስጥ ቢሊዮነር ሆነ። በ24 ሰዓት ውስጥ ቢሊዮነር ሆነ። So ትኩረታችሁ መሆን ያለበት ስለ ሰፈሩ አይደለም። By the way አሁን የምትኖሩበት ሰፈር ውስጥ ያለ ሰው በሙሉ ቢጠላችሁ መደሰት ነው ያለባችሁ። Because ደህና ቤት ያለው ሰው የለም። መደሰት ነው ያለባችሁ። ልክ ነኝ አይደለ? The whole ሰፈሩ በሙሉ ቢጠላችሁ መደሰት ነው ያለባችሁ። ምን አላቸው? ያላቸው ሰዎች ከጠሉኝ ነው ችግሩ። Because እነሱ ወዳጆቼ ነው መሆን ያለባቸው። እነሱ ወዳጆቼ ነው መሆን ያለባቸው። ማውራው ነገር ልክ ነው አይደል? Destiny ን ይቀይራሉ የምትላቸው ሰዎች ወዳጆች እንዲሆኑ ጸልያለሁ። ሄ የሆነ ምድር ላይ ያሉ አገሮችና ነገስታት በሙሉ ትልቁ focus ኣቸው እንግሊዝ፣ UK እና አሜሪካ እንዳይጠሏቸው ነው። ኢትዮጵያ ጠላች ቢባል የሚደነግጥ ንጉስ የለም። ልክ ነኝ አይደል? ኤርትራ ጠላች ቢባል የሚረበሽ አገር የለም። So everyone ወዳጅ ለማድረግ የሚሞክረውና የሚሯሯጠው ሁለቱን ነው። Because potential አላቸው፣ አቅም አላቸው ተብሎ ስለሚታሰብ። Potential አሏቸው የምትሏቸው ሰዎች በሙሉ እንዲወዷችሁ ጸልያለሁ። እንዲወዷችሁ ጸልያለሁ። እነሱ ልብ ውስጥ መንፈስ ቅዱስ መወደድን እንዲጨምር ጸልያለሁ። መወደድን እንዲጨምር ጸልያለሁ። መወደድን እንዲጨምር ጸልያለሁ። መወደድን፣ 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 መወደድን በኢየሱስ ስም ኃይል እንዲጨምር ጸልያለሁ። እንዲጨምር ጸልያለሁ። መወደድን እንዲጨምር ፕራካቶንዶ ሮቦሳቴ ያና በደንብ ስሚ፣ ቁጭ በሉ። ምድር ላይ ብዙ ጠላት ስላላችሁ አትጠፉ። ብዙ ጠላት ያለው ጠፍቶ አያውቅም። ለዛውም ሰፈሩ የሚጠላው ሰው ነው ረጅም ዓመት የሚኖረው። መጽሐፍ ቅዱስ ምን ይላል? እድሜህ እንዳያጥር ወይም ትንሽ እድሜ እንዳትኖር ብዙ ጻድቅ አትሁን ይላል። So ሰፈሩን በሙሉ የሚያማርረው ያ ሰካራም ሰውዬ ነው ሰፈሩ ውስጥ ረጅም እድሜ ያለው። ወይም ሰፈሩን በሙሉ በየተራ እያንዳንዱን ቤት የሚዘርፈው ሰውዬ ነው ምን ያለው ረጅም እድሜ ያለው። ሰፈሩን በሙሉ የሚረዳው ባጭሩ ነው የሞተው። ንጉስ በጠላቶቹ ብዛት አይጠፋም። ወዳጅ ያጣችሁ ሰዓት ነው የምትጠፉት።
በመከራ ሰዓት የምትጠፉት የምትገቡበት የወዳጃችሁ ቤት ከሌለ ነው። እስኪ አንብበው ምሳሌ 27 ቁጥር 10።
ወዳጅንና የአባትህን ወዳጅ አትተው።
ወዳጅህንና የአባትህን ወዳጅ አትተው።
በመከራ ቀን ወደ ወንድም ቤት አትግባ።
በመከራ ቀን ምን አትበል።
የቀረበ ወዳጅ ከራቀ ወንድም ይሻላል።
በመከራ ቀን የምትጠፋው የምትገባበት የወዳጅ ቤት ከሌለህ ነው። በመከራ ቀን የምትጠፋው ወንድም እያለህ ልትጠፋ ትችላለህ። ወዳጅ እያለህ ግን አትጠፋም። ሰዎች በመከራ ሰዓት ወዳጅ በማጣታቸው ነው ምን የሚሉት የሚሞቱት። አንድ ጊዜ አስታውሳለሁ፣ ለአንድ ልጅ prophecy እየነገርኩት፣ ትንቢት እየነገርኩት፣ ትንቢት እየነገርኩት፣ ትንቢት እየነገርኩት እናትህን በሞት ያጣሃት 4,000 ብር ስላጣህ ነው አልኩት። አዎ አለኝ። 4,000 ብር ቢከፈል ታክማ በምትድንበት በሽታ ነው እናቱ የሞተችው። ያ ማለት እናቱ የሞተችው 4,000 ብር የሚሰጣት ወዳጅ ስለሌላት ነው። ልክ ነኝ አይደል? የሆኑ ሰዎች ለሕክምና 10 ሚሊዮን ብር ተጠይቀው ተሽሏቸው ይመጣሉ። ያ ማለት 10 ሚሊዮን የሚሰጥ ወዳጅ አላቸው። ማውራው ነገር ልክ ነው። የሆኑ ሰዎች በ4,000 ብር ይሞታሉ። 4,000 ብር እንኳን የሚሰጥ ወዳጅ የላቸውም። ለዛ ነው ስልካችሁን በሙሉ delete አድርጉት ያልኳችሁ። አንድ ሰው እዛ ውስጥ ከሌለ delete አድርጉት፣ delete። Hello። ለዛ ነው በመከራ ሰዓት፣ እመኑኝ፣ በመከራ ሰዓት ከ2000 contact መካከል የምትደውሉለት ሁለት ወዳጅ የላችሁ። ያ ማለት Holy Spirit የሆኑ ሰዎች እንዲወዷችሁ ሳያደርግ ቀርቶ አይደለም። የሆኑ ሰዎች እንዲወዷችሁ አድርጓል። Big problem እነሱ መያዝ አልቻላችሁም፣ ወይም የእናንተ ደረጃ ከነሱ ሩቅ እንደሆነ አስባችሁ በአጭር ጊዜ ውስጥ ምኑን relationship ኡን አበላሽታችሁታል። የሩት አማት ምን እንደምትላት ታውቃላችሁ? ሰውየው እስኪያናግርሽ ድረስ ወደ ቃርሚያው ሂጂ፣ ሰውየው እስኪያወራሽ ድረስ ወደ እርሻው ሂጂ። አውቃለሁ በዛ ሰውዬ life ሽ እንደሚቀየር፣ እስኪያወራሽ ድረስ ምን በይ ሂጂ። Connection ኑን build እስከምታደርጊው ድረስ፣ እስክትገነቢው ድረስ ምን በይ። ለዛ sometimes ከእናንተ ደረጃ far በጣም ሩቅ የሆኑ ሰዎችን Holy Spirit ከእነሱ ጋር የምትገናኙበትን እድል ይፈጥርላችኋል። ያንን እድል ግን ረጅም time ማስጠበቅ የእናንተ ስራ ነው። አስቡት፣ ዮሴፍ ፖጢፋራ ቤት ብዙ ጊዜ በልቷል። ፖጢፋራ ቤት ኑሯል። አንዲት mistake እሱ ያልሰራት፣ አንዲት ስህተት እሱ ያልሰራት እስር ቤት አስገባችው። ፈርዖን ጋር መጣ። ካለፈው ስህተቱ ተምሯል። አንድ ህልም ፈታውና ፈርዖን እንዴት መያዝ እንዳለበት አወቀ። ቤተ መንግስት ገባ። በአንዲት ህልም፣ ህልም ነው የፈታው ዮሴፍ። ህልም ፈታ። ህልም ከፈታ በኋላ next ያቀረበው proposal ይሄ ህልም እንዳይፈጸም፣ ግብፅ እንዳትራብ እንደዚህ በየቦታው መጋዘን መጋዘን ብናደርግ የሚል ምን አመጣ? ሀሳብ አመጣ። ቤተ መንግስት ቀረ። So እኔ አሁን የምጸልይላችሁ ወዳጆች እንዲመጡ ብቻ አይደለም፣ የመጡ ወዳጆቻችሁን የምታስቀሩበት ጥበብ እንዲሰጣችሁ ጸልያለሁ። ወደ እናንተ የመጡ ወዳጆቻችሁን የምታስቀሩበት ጥበብ እንዲሰጣችሁ ጸልያለሁ። የምታስቀሩበት ጥበብ እንዲሰጣችሁ ጸልያለሁ። የምታስቀሩበት ጥበብና ጥበብ እንዲሰጣችሁ ጸልያለሁ። የምታስቀሩበት፣ እናንተ ጋር እንዲቀሩ የምታደርጉበት፣ እንዳይንቀሳቀሱ የምታደርጉበት ጥበብ እንዲሰጣችሁ ጸልያለሁ። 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 ምን እንደሚገርም ልንገራችሁ። አንዳንድ ሰዎች ቢሮ እንድጸልይላቸው ሲመጡ Holy Spirit ስለነሱ አንዳንድ ነገር ያወራኛል። ሲያወራኝ next እንደዚህ እላቸዋለሁ። በጣም አስፈላጊ ከሆነ ይሄ የእኔ ቁጥር ነው። So ይሄ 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 ነገር ሲፈጠር ደውሉልኝ ብዬ እሰጣቸዋለሁ። ጠይቀውኝ አይደለም ስልኬን የሰጠኋቸው፣ እኔ የሰጠኋቸው። Understand አድርጋችሁኝ? ይሄ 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 ሲፈጠር ንገሩኝ፣ በዚህ በዚህ ጉዳይ እነዚህ ነገሮች ሲፈጠሩ pray አደርግላችኋለሁ ብዬ እሰጣችኋለሁ። Next time ከ6 ወር በኋላ አገኛችኋል። ከ6 ወር በኋላ ሳገኛችሁ አልደወላችሁልኝም እላችኋለሁ። Oh prophet፣ አዎ ስልክን ሰጠናል፣ እስኪ አሁን ድጋሚ ስጠን። You see፣ እንደዚህ አይነት ሰዎች ወዳጅ መያዝ አይችሉም። እንደዚህ any prime minister እነሱ ጋር ቢመጣ መያዝ አይችሉም። ከኔ ጋር ናችሁ? Hello, hello። አንዳንድ ጊዜ ሰዎች አይገርሟችሁም? 6 ወር አንድ ቢሮ ተመላልሰው፣ 6 ወር ሙሉ እኮ እዛ ቢሮ ተመላልሰዋል። ጸሐፊዋን ያውቃሉ፣ ኃላፊውን ያውቃሉ። በሰባተኛው ወር ይመጣሉ። አንድ ወር ነው ያረፉት። በሰባተኛው ወር ይመጡና አንተን ሲያገኙ የኃላፊው ስልክ አለ ወይ ይሏቸዋል። 6 ወር ሙሉ ስልኩ ነበራቸው።
አጥፍተውታል። በሰባተኛው ወር የኃላፊው ስልክ አለው ይሏቸዋል። 6 ወር ሙሉ የተመላለሱበት ቢሮ next እንደሚመጡበት እኮ ያውቃሉ። Next እንደሚመጡበት እንኳን እያወቁ ወዳጅ አፍርተው አይደለም የሚሄዱበት። ምን አፍርተው? ወዳጅ አፍርተው አይደለም የሚሄዱበት። So እነዚህ ሰዎች next church መጥተው እግዚአብሔር ሆይ ለምንድን ማትባርከኝ፣ ለምንድን ማታሰፋኝ እያሉ ሲጸልዩ ታያቸዋለህ። Big ኡ problem ኣቸው ምንድን ነው? የእነሱን life ለመቀየር እግዚአብሔር ወዳጅ ሰጥቷቸዋል። ምን ለመቀየር? የእነሱን ምን ለመቀየር? Life ለመቀየር Holy Spirit ምን ሰጥቷቸዋል? ወዳጅ ሰጥቷቸዋል። ወዳጅ ሰጥቷቸዋል። ለዛን የእናንተን ህይወት እግዚአብሔር መቀየር ሲፈልግ የሆኑ ሰዎች ልብ ውስጥ ያስገባቸዋል። የሆኑ ሰዎች ልብ ውስጥ ያስቀምጣቸዋል። የሆኑ ሰዎች ልብ ውስጥ፣ የሆኑ ሰዎች ልብ ውስጥ፣ የሆኑ ሰዎች ልብ ውስጥ እንድትቀመጡ ያደርጋቸዋል። የሆኑ ሰዎች ምን ውስጥ? ልብ ውስጥ እንድትቀመጡ ያደርጋቸዋል። ፓሪካቶንዶሮቦሳቴ ሌብሬዴጌዴሌ ቦሳካይ ፕሮኮቶሎቦሳ ሊብራሃዲያና ሞንታይ ሬጌዴሌ ቦስ። የሆኑ ሰዎች ልብ ውስጥ ተወዳጅ ሆናችሁ እንድትቀመጡ ያደርጋቸዋል። በህይወት ውስጥ አንድ ነገር ልንገራችሁ። ሞገስ እና ቅባት ሰዎች ልብ ውስጥ ስፍራ ይሰጣችኋል። ሞገስ፣ ቅባት ሰዎች ልብ ውስጥ የሚሰጣችሁ ነገር ምንድን ነው? ስፍራ ይሰጣችኋል። የእናንተ ባህሪ ደግሞ እዛ ስፍራ ውስጥ የምትቀመጡበትን ዓመታት ይወስነዋል። ሞገስና ቅባት የሰዎች ልብ ውስጥ ስፍራ ይሰጣችኋል። እዛ ስፍራ ውስጥ የምትቆዩበትን ዓመት የሚወስነው ግን የእናንተ ባህሪ ነው። ለዛ ነው anointed ኃይለኛ ቅባት ሰዎች ድንገት ይነሱና ከተማው በሙሉ ግልብጥ ብሎ ይመጣል። 2 ዓመት ጠብቅ። ከ2 ዓመት በኋላ 300 ሰው አይመጣም። ለምን ሲባል ቅባት የሰዎች ልብ ውስጥ አስገብቷቸዋል። እንደገቡ ለመቆየት ግን የእነሱ ባህሪ ችግር ሆኖባቸዋል። የራሳቸው ባህሪ enemy ሆኖባቸዋል። የገቡበት ስፍራ ውስጥ እንዳይቆዩ አድርጓቸዋል። So Holy Spirit ሰዎች ልብ ውስጥ ከዚህ በኋላ፣ ከዚህ ትምህርት በኋላ የማትጠብቋቸው ሰዎች እንዲወዷቸው ያደርጋል። የማትጠብቋቸው ሰዎች እንዲወዷችሁ፣ እንዲወዷችሁ፣ የማትጠብቋቸው ሰዎች፣ የማትጠብቋቸው ሰዎች ግን ከነሱ ጋር ያላችሁ ኔትወርክ ግን የሚያቆይላችሁ የእናንተ ባህሪ ነው። ቸልተኛ ከሆናችሁ boom፣ careless ከሆናችሁ ለግንኙነቶችና ለ relationship ኦች፣ ለ connection ኦች careless ከሆናችሁ እዛ ጋር ያበቃል። Hello፣ እየሰማችሁ ነው? እየሰማችሁ ነው? ለዛ ነው Holy Spirit ዮሴፍ ፈርዖን አጠገብ ሲደርስ ለአባቱ ምን ብሎ እንደነገራችሁ ታውቃላችሁና? ለአባቱ እንደዚህ ያለው፣ ግብፅ ውስጥ አለው፣ ግብፅ ውስጥ በግ አጸያፊ እንስሳ ነው። ፈርዖን አጠገብ ጋር ስትደርስ አለው። ምክንያቱም ዮሴፍ ከፈርዖን ጋር ያለውን relationship ያዕቆብ እንዲያበላሽበት አይፈልግም። So ፈርዖን ጋር ስትሄድ የሚነገር ቃል፣ የሚነገር ቋንቋ ብለው አስጠናው። ይሄንን ነው ፈርዖን ጋር ሄደህ ማውራት ያለብህ። ፈርዖን ይሄን ይሄን ነገር ሲሰማ ነው ደስ የሚለው። So ፈርዖን አጠገብ ስትደርስ አለው እንስሳ አረባ ነበር እንዳትል፣ especially ደግሞ በግ አረባ ነበር እንዳትል። ለምን ሲባል በአንተ ምክንያት ከዚህ ሰውዬ ጋር ያለኝን ኔትወርክ ማጣት አልፈልግም። በአንተ ምክንያት ከዚህ ሰውዬ ጋር ያለኝን relationship ማጣት አልፈልግም። So አንተ እንደ ልብህ አውርተህና እንደ ልብህ ተናግረህ የኔ ኔትወርክ ማበላሸት የለብህም። You see ምን ያክል ለ relationship እና ለኔትወርኩ እንደሚጨነቅ። አባቱን ሂዶ ሲያስተዋውቀው ናና ፈርዖንን ተዋውቀው ብሎ አላስተዋውቀው። ፈርዖን ይሄን ይሄን ወሬ ስታወራለት ደስ ይለዋል። ይሄን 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 ስታወራለት። Holy Spirit ሰዎች ልብ ውስጥ እንድትወደዱ ሲያደርጋችሁ next ማድረግ ያለባችሁ ነገር ምንድን ነው ልንገራችሁ። Thank you፣ ቁጭ በሉ። Next ማድረግ ያለባችሁ እነዛ ሰዎች ምን ይወዳሉ የሚለውን እወቁ። Hello፣ እነዛ ሰዎች ምን ይወዳሉ የሚለውን እወቁ። Sometimes ወዳጅ ብዬ ከምጠራቸው ወይም እንደ ወዳጅ ከምቆጥራቸው ሰዎች መካከል አንዳንዶቹ ጋር መንፈሳዊ ነገር አላወራም። አርሰናል ማንቸስተር ብዬ ነው የማወራው። Because አርሰናል ማንቸስተር ሲወራን ደስ የሚላቸው። አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ አለም እነሱ ጋር በዚህ ዓመት አርሰናል ዋንጫ አይበላም እላለሁ። አይ ነብዩ ትንቢቱን ለምን አትቀይሩም? በቃ joke አድርጎ ያልቃል። አርሰናል ማንቸስተር ነው እነሱ ይፈልጉት። ምን ማውራት እንዳለባችሁ፣ ሰዎቹ ምን እንደሚወዱ ማወቅ አለባችሁ። ሁል ጊዜ የኛ ትልቁ ችግር ምን እንደሆነ ልንገራችሁ። ይሄ ሰው አለ፣ potential አለው ብላችሁ አስቡ። Holy Spirit ይሄንን ሰው እንዲወዳችሁ አደረገ። ምን እንዲሏችሁ?
Holy Spirit ይሄ ሰውዬ እንዲወዷችሁ ሲያደርግ ለአንድ ነገር ነው ያደረገው። ከዚህ ሰውዬ ወጥቶ ወደ እናንተ የሚመጣ ነገር የእናንተን ነገር የሚቀይር ነገር ስላለ ነው እንዲወዳችሁ ያደረገው። ያለ reason አላደረገም። ነገር ግን በደንብ ስሙኝ። Holy Spirit እዚህ ሰውዬ ውስጥ ለእናንተ ያስቀመጠውን ነገር የምታስወጡበት ጥበብ ግን ከእናንተ ይጠበቃል። So ያንን ለማስወጣት ምንድነው መጠቀም ያለባችሁ? የይስሐቅን መንገድ ተጠቀሙ። ይስሐቅ እንደዚህ አለው፣ እናንተ የምትወዱትን ምግብ እንዳታመጡ አለ፣ እኔ የምወደውን አምጡ። ከይስሐቅ የሆነ በረከት ለመቀበል ይስሐቅ የሚወደውን ነው ማምጣት ያለባችሁ፣ እናንተ የምትወዱትን አይደለም። ብዙ ጊዜ እናንተ problem ኡ እግዚአብሔር በከፈተላችሁ ኔትወርክ ውስጥ እናንተ የምትወዱትን ነው የምታደርጉት፣ ሰዎች የሚወዱትን አይደለም። ትመጡና ልክ connection ከፈተላችሁ አይደለ? ዛሬ ሁለት ፋይል ይዛችሁ ትመጣላችሁ። እቺ ጉዳይ፣ እቺ ጉዳይ፣ ነገም ትመጣላችሁ። እቺ ጉዳይ፣ እቺ ጉዳይ፣ ነገ ወዲያም ትመጣላችሁ። በአራተኛው ቀን ሰውየው ያ ኔትወርኩን Holy Spirit እንዲወዳችሁ ያደረገው ቢሮ እንዳታስገቧቸው ሁል ጊዜ document ነው የሚያመጡት ይላል። ልክ ነኝ አይደል? Document ነው የሚያመጡት፣ ቢሮ እንዳታስገቧቸው ይላል። ምክንያቱም ሰውየው ምን እንደሚወድ አላወቃችሁ። እናንተ የምትወዱትን ነገር ነው እያደረጋችሁ ያላችሁት። ኔትወርክ እና relationship ን ለመጠበቅ ከፈለጋችሁ፣ ኔትወርክ እና relationship ለመጠበቅ ከፈለጋችሁ፣ ዛሬ አንድ የእግዚአብሔር ሰው ሲያወራ እየሰማው ነበር። እንደዚህ እንደዚህ ሲል ሰማሁት። አንድ ሰው እናንተን በብዙ አቅጣጫ ከበለጣችሁ፣ በመንፈሳዊ ነገር ከበለጣችሁ፣ በጥበብ ከበለጣችሁ፣ በብዙ አቅጣጫ ከበለጣችሁ፣ በብዙ አቅጣጫ ከበለጣችሁ፣ እዛ ሰው ጋር ሂዳችሁ ጎንበስ ማለት ትህትና አይደለም። ሌላ ምርጫ የላችሁ። Already በልጧችኋል። እናንተ ትህትና ነው አይደል ይመስላችሁ? Already ያ ሰው በልጧችኋል። ሌላ ምርጫ የላችሁም። ጎንበስ የምትሉት ጎንበስ ማለታችሁ ትህትና አይደለም። ወደ ትህትና የሚወስዳችሁ መንገድ አስቡት። እግዚአብሔር ጋር መጥቼ ስንበረከክ ትሁት ነው የሚል ይመስለኛል ይመስላችኋል? ምን ምርጫ አለ? ሌላ ምርጫ አለ? የለህም። ትሁት ስለሆንኩ አይደለም የምንበረከከው፣ የ humility ወይም የትህትና መንገድ ስለሆነ ነው የምንበረከከው። በዛ ውስጥ ነው ትሁት የምሆነው እንጂ ያ ትህትና ስለሆነ አይደለም። ምክንያቱም ጉልበተኛና ትዕቢተኛ የምትሉት ሰው God ጋር ሲመጣ ይንበረከካል፣ ግዴታው ነው። Because ማንም ሰው ቆሞ ሊያወራው አይችልም። No one እሱ ጋር stand አድርጎ አፍ ለአፍ መነጋገር መመለስ አይችልም። ያ person ትሁት ስለሆነ አይደለም፣ ግዴታው ስለሆነ ነው የሚንበረከከው። Hello, so God network ፈጥሮላችሁ የሆኑ ሰዎችን እንዲወዷችሁ ሲያደርግ next ማድረግ ያለባችሁ ነገር ምን እንደሆነ ልንገራችሁ። እነዛ ሰዎች የሚወዱትን ነገር የማድረግ ግዴታ አለባችሁ፣ ከነዛ ሰዎች የሆነ ነገር ለማግኘት። ስለዛ ነግሬያችኋለሁ። Sometimes I know like ስለ አርሰናልና ስለ ማንቸስተር ሳውራ DStv ቤት ቁጭ ብዬ ውዬ ምናምን አይደለም እንትን የምለው። አርሰናል አንደኛ ነው አይደለ? ስለ አይ ሶስተኛ ነው። So አንደኛ ማን ነው? እንትና እንትና ነው። ሁለተኛ እንትና እንትና ነው። አይ ዘንድሮ አርሰናል ዋንጫ አይበላም። አይ ይበላል ነብዩ፣ ዘንድሮ ጥሩ ጥሩ ይጫወተ ነው። Okay, good። ኳስ አያስደስተኝ። 11 ሰው ከዛ ከዛ የሆነ ኳስ እያላጋ የሚታይ ጨዋታ ለእኔ ምንም ደስታ የለውም፣ nothing የለውም። Sometimes እንትን ለማለት ካልሆነ በስተቀር ከኔ ጋር ናችሁ። So ሰዎቹ ምን ይወዳሉ ብሎ ማሰብ ከእናንተ የሚጠበቅ ነው። የእኛ ትልቁ ችግር I think ያለፈው ጊዜ ጾም ጸሎት ላይ ሳስተምር ይህንን ነገር ተናግሬያለሁ። ሰዎች አገልጋይ ሲሆኑ፣ ሰዎች እግዚአብሔር ሲቀባቸው፣ ሰዎች የእግዚአብሔር ክብር life ኣቸው ላይ ሲመጣ ትልቁ የሚሸወዱ ስህተት ምን እንደሆነ ልንገራችሁ። ትልቁ የሚሸወዱ ስህተት anointing ኡ የሚፈልገውን ነገር ሳይሆን እነሱ የሚፈልጉትን ነገር ነው የሚያደርጉት። እነሱ በሚፈልጉትና anointing ኡ በሚፈልገው መካከል ልዩነት አለ። ምን ማለት ነው? መኪና አላችሁ አይደለ? መኪናችሁን ማደያ ወስዳችሁ የመኪናችሁን ነዳጅ ማስገቢያ ምንድን ነው የሚባለው? አዎ፣ እሱን ከፍታችሁ ቤንዚን የምታስገቡት ቤንዚን ወይም ናፍጣ እናንተ የምትጠጡት አይደለም፣ ለመኪናችሁ ስለሚያስፈልግ ነው። እናንተ የምትጠጡት የምትፈልጉትን ነገር ለመኪናችሁ ብትሰጡት መኪናችሁ አይንቀሳቀስም። እናንተ የምትጠጡት ወይ ኮካ ነው ወይ ውሃ ነው። እኔ የምጠጣውን ነገር መኪናዬ ግዴታ መጠጣት አለበት ካላችሁ መኪናችሁ አይንቀሳቀስም። ማድረግ ያለባችሁ ምንድን ነው ከተባለ መኪናው የሚጠጣውን ነገር ግዴታ ማድረግ አለባችሁ። ለዛ ነው አገልግሎት ውስጥ big ኡ problem ኢትዮጵያዊ ነን፣ ኤርትራዊ ነን፣ pride አለብን። No one መተን ጎንበስ ማለት አንችልም። አገልግሎቱ ግን ይፈልጋል፣ ግዴታ ጎንበስ ትላለህ። So አገልግሎቱ ጎንበስ ማለት ፈልጎ አንተ ቀና እያልክ ከሆነ የምትንቀሳቀሰው አገልግሎት fruitful አይሆንም። Because አንተ የምትፈልገውን ነገር ነው ለአገልግሎቱ ካልመገብኩ ካላጠጣሁ እያልክ ያለው።
So እግዚአብሔር ሰዎች እንዲወዷችሁ ሲያደርግና ኔትወርክ ሲሰጣችሁ እናንተ የምትወዱትን አይደለም ማድረግ ያለባችሁ። እነዚህ ሰዎች እንዲወዷችሁ ካደረገ እግዚአብሔር እናንተ በተራችሁ ደግሞ እነዚህ ሰዎች የሚወዱትን አድርጉ። After that you will see result። ከነዚህ ሰዎች የሚወጣው ኃይል እናንተን ሲጠቅም ታያላችሁ። ከነዚህ ሰዎች የሚወጣው ኃይል፣ ከነዚህ ሰዎች የሚወጣው ኃይል፣ ከነዚህ ሰዎች የሚወጣው ኃይል you will see የእናንተን life እንዴት እንደሚቀይረው። መልካም የተባሉ ሰዎች ከዚህ በኋላ በኃይል ይወዷችኋል። መልካም የተባሉ ሰዎች፣ መልካም የተባሉ ሰዎች፣ መልካም የተባሉ ሰዎች ከዚህ በኋላ ይወዷችኋል። በኃይል ይወዷችኋል። በኃይል ይወዷችኋል። በኃይልና በኃይል ይወዷችኋል። በኃይልና በኃይል ይወዷችኋል።
ስለተከታተላችሁን እናመሰግናለን። የሄቨን ቲቪ የ24 ሰዓት አገልግሎት በቤታችሁ ሆናችሁ መከታተል ለምትፈልጉ ቀጥሎ ያለውን የኢትዮሳት frequency ይጠቀሙ። Frequency 11605፣ polarization horizontal፣ symbol rate 45,000። በተጨማሪም በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። የምንለቃቸውን አዳዲስ መንፈሳዊ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቱን ይጫኑ። የምትመለከቱት ሄቨን ቲቪ ነው። አብራችሁን ቆዩ።